ጌታ የተባረከ ይሁን። ቅዱሳን ለቃሉ ተዘጋጅታችኋል? እስቲ የተዘጋጀ ሰው አሜን ይበል። ሃሌሉያ። ጌታ የተመሰገነና የተባረከ ይሁን። አጠገባችሁ ያለውን ሰው ምክንያት ስላለኝ ነው አንድ ነገር ትሉታላችሁ፣ አጭር አረፍተ ነገር። ስፍራህን አትልቀቅ በሉት እስቲ፣ ድገሙት እስቲ ባካችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ሁለት ክፍሎች ከእግዚአብሔር ቃል አንብበን ከዛ በኋላ አጭር ጸሎት አድርጌ በቀጥታ ቃሉን እንካፈላለን። መጀመሪያ መጽሐፈ አስቴር ላይ ምዕራፍ 9 ላይ እናወጣለን። ምዕራፍ 7 ላይ እናወጣለን። ይቅርታ፣ መጽሐፈ አስቴር ምዕራፍ 5 ቁጥር 9 ላይ እንመለከታለን። አስቴር ምዕራፍ 5 ቁጥር 9። በዛ ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሡ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሃማ በመርዶክዮስ ላይ እጅግ ተቆጣ። በንጉሡ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ይላል። እንደገና ትንቢተ አሞጽ ላይ እንሄዳለን። ትንቢተ አሞጽ ላይ የምንመለከተው አሞጽ የተናገረውን ቃል ነው። አሞጽ ምዕራፍ 7 ላይ እናወጣለን። በዚህ በምዕራፍ 7 ላይ ከቁጥር 11 ጀምሮ እስከ 17 ያለውን እንመልከተው፣ እናንብበው። የቤቴልም ካህን አሜስያስ ወደ እስራኤል ንጉሥ ወደ ኢዮርብዓም ልኮ አሞጽ ኢዮርብዓምም በሰይፍ ይሞታል፣ እስራኤልም ከአገሩ ተማርኮ ይሄዳል ብሏልና አሞጽ በእስራኤል ቤት መካከል አምጾብሃል፣ ምድሪቱም ቃሉን ልትሸከም አትችልም አለ። አሜስያስም አሞጽን ባለራእይ ሆይ ሂድ፣ ወደ ይሁዳ ምድር ሽሽ፣ በዛም እንጀራ ብላ፣ በዛም ትንቢት ተናገር። ነገር ግን ቤቴል የንጉሥ መቅደስና የመንግሥት ቤት ናትና ከእንግዲህ ወዲህ በዚህ ደግሞ ትንቢት አትናገር አለው። አሞጽም መልሶ አሜስያስን አለው፣ እኔ ላም ጠባቂና ወርካ ለቃሚ ነኝ እንጂ ነቢይ ወይም የነቢይ ልጅ አይደለሁም። እግዚአብሔርም በጎቹን ከመከተል ወሰደኝ። እግዚአብሔርም ሂድ ለሕዝቤም ለእስራኤል ትንቢት ተናገር አለኝ። አሁንም የእግዚአብሔርን ቃል ስማ። አንተ በእስራኤል ላይ ትንቢት አትናገር፣ በይስሐቅም ቤት ላይ አትስበክ ብለሃል። ስለዚህ እግዚአብሔር እንደዚህ ይላል፣ ሚስት በከተማይቱ ውስጥ ጋለሞታ ትሆናለች፣ ወንዶችና ሴቶች ልጆችህም በሰይፍ ይወድቃሉ፣ ምድርህም በገመድ ትከፋፈላለች። አንተም በረከሰች ምድር ትሞታለህ፣ እስራኤልም ከምድሩ ተማርኮ ይሄዳል። እግዚአብሔር አምላካችን ሆይ እንባርክሃለን። ስለ ቅዱስ ቃልህ ከፍ ከፍ እናደርግሃለን። ጌታ ሆይ በዚህ ጊዜ ደግሞ ቅዱስ መንፈስህ ይሄን ጉባኤ ይቆጣጠረው፣ በሙሉ ይቆጣጠረው። አእምሯችን ልቦናችንን ሁሉ ውሰደው፣ ግዛው።
ጌታ እግዚአብሔር ሆይ መንፈስ ቅዱስ ሊሰጠን ያለውን ነገር የሚከላከል ማንኛውም የሥጋና የረቂቃን መናፍስት ሥራ በኢየሱስ ስም የተመታ ይሆን። በጌታ በኢየሱስ ስም የተመታ ይሆን። እግዚአብሔር ሆይ አየሩን እንድትቆጣጠር ዙሪያችንንም ደግሞ በክብርህና በመገኘትህ እንድትከበው ይህንንም ጉባኤ በክንፍ ጥላ ስር እንድታስቀምጠው ይህንንም መሠዊያ በእሳትህ እንድትሸፍነው እግዚአብሔር ሆይ እለምንሃለሁ። ቃልህ ግለጥልን፣ እኔንም ሕዝብህንም ተረከበን። በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። እንግዲህ ጌታ በሕይወታችን ውስጥ ግባ ብለን በሕይወታችን ውስጥ ባስገባነው ጊዜ ምን ማለታችን ነው? የሕይወቴ ጌታ ነህ፣ መሪ ነህ፣ ንጉሥ ነህ፣ የሕይወቴ ተቆጣጣሪ አንተ ነህ ማለታችን ነው። መቼም እያንዳንዱ ጌታን የሚወድ እውነተኛ አማኝ ትልቁ ምኞቱና ፍላጎቱ በእግዚአብሔር ፍጹም በሆነ ፈቃድ ውስጥ መገኘት ነው። በእግዚአብሔር ፍጹም በሆነ ፈቃድ ውስጥ መኖርና መገኘት የእያንዳንዱ ጌታን የሚወድ ሁሉ አማኝ ፍላጎት ወገኖች ሆይ ይሄ ነው። መንፈስ ቅዱስ ደግሞ በእኛ ላይ ባደረና በውስጣችን በገባበት ጊዜ በዛን ሰዓት ሕይወታችንን በሙሉ ተቆጣጥሮ እግዚአብሔርን ደስ እንድናሰኝ ይረዳናል፣ ያግዘናል። እግዚአብሔር የተመሰገነ ይሁን። ለማለት የፈለግኩት በዚህ ጠዋት ቀድሞ በስብከቶች ላይ ጠቀስ ጠቀስ የማደርገው አንድ ሐሳብ ነበረ። ዛሬ ግን በዚሁ ላይ ብቻ በማተኮር እናገራለሁ። እርሱም እግዚአብሔር በፈለገን ቦታ ላይ ስለመቀመጥ ነው። ይሄን ጉዳይ ከዚህ ቀደም በአንዳንድ መልእክቶቼ ውስጥ ጠቀስ ጠቀስ አደርገው ነበር። እግዚአብሔር በፈለገን ቦታ ላይ መቀመጥ፣ እግዚአብሔር እንድንገኝ እንድንኖርበት በወደደውና ባዘዘን ስፍራ ላይ በዛ ስፍራ ላይ ወገኖች ሆይ መገኘት የሚያደርግልንን በጎ ነገር የሚያስተላልፍልንን በረከት ሳንናወጥ በዛ ስፍራ ላይ መገኘትን ያንን ሐሳብ ነው ለማንጸባረቅ ወገኖች ሆይ የምፈልገው ለዚህ ነው። መጀመሪያ ለመናገር የምፈልገው ምንም እንኳን ሁኔታ ባይመቻቸውም በአካባቢያቸው ላይ አስቸጋሪ ሁኔታ ቢፈጠርም እግዚአብሔር ባስቀመጣቸው ቦታ ጸጥና ዝም ብለው ስለተቀመጡ ሰዎችን እንደ ምሳሌ አድርጌ ለመናገርና ለመጥቀስ እፈልጋለሁ። በመጀመሪያ ግን እስራኤላውያን በምድረ በዳ በነበራቸው ጉዞ የነበረውን ሁኔታ እንድናስብ እፈልጋለሁ። ያም ሁኔታ ምንድን ነው? መነሳታቸውና መቀመጣቸው፣ መጓዛቸውና መሄዳቸው እነርሱ የአየሩን ሁኔታ፣ የአካባቢውን ሁኔታ፣ የጠላቶቻቸውን ሁኔታ አስበውና ገምግመው የሚወስኑት ሳይሆን በመካከላቸው መነሳታቸውን፣ መቀመጣቸውን፣ መኖራቸውን፣ መራመዳቸውን የሚወስን እግዚአብሔር የሰጣቸው የክብር ደመና በሌሊት ደግሞ ከእነርሱ ጋር የነበረው የእሳት አምድ ነው። ዛሬም ክብሩ ይምራን። ሃሌሉያ አሜን። ይሄ ተስማማችሁ? እስቲ አሜን በሉ ባካችሁ።
ሕይወታችሁን አሁንም የኔንም የናንተንም የቤተ ክርስቲያንንም መንቀሳቀስ እንቅስቃሴያችንን ሁሉ የቤተሰባችንን እግዚአብሔር ይምራው። አዎ ይምራው። እግዚአብሔር የተመሰገነ ይሁን። በጣም ጌታን የሚወድ ሰው ያዕቆብ ከነበረበት ስፍራ፣ ከምቾቱ ስፍራ፣ ከተደላደለበት ስፍራ እግዚአብሔር አምላክ እንዲንቀሳቀስ ፈለገ። እንዲንቀሳቀስ ሲፈልግ በቦታው ላይ አለመመቸትን ፈጠረበት። ላባ እንዳይመቸው አደረገው። ለእርሱ ላባን ነው የሚያየው። እግዚአብሔር ግን ከላባ ሁኔታ ጀርባ ነበረ። ከምናልፍበት ሁኔታ ጀርባ እግዚአብሔር አለ። ዛሬ በዚህ ቀን ከምናልፍበት ሁኔታ ጀርባ እግዚአብሔር መኖሩን አረጋግጥላችኋለሁ። ክብር ለስሙ ይሁንለት። ለምን? ሕይወታችንን አንድ እርሱ ወርሶታል፣ ወስዶታል፣ ተቆጣጥሮታል። ታዲያ እግዚአብሔር ምን አለው ይሄንን ያዕቆብን? ያዕቆብ ሆይ ቀድሞ ወደ ተገለጥኩልህ ስፍራ ወደ ቤቴል ውጣ፣ በቤቴል ኑር አለው። ስፍራውን፣ መኖሪያውን፣ አድራሻውን ነግሮ አንቀሳቀሰው። ከዛ በኋላ የበረከት ዝናብ ከሁሉ በላይ መንፈሳዊ ብልጽግና በሕይወት ውስጥ መጥቶ ታላቅ ስራ የሰራው ያ እግዚአብሔር አንቀሳቅሶት ወደ ሌላ ስፍራ ከወሰደው በኋላ ነው። እነግራቸዋለሁ ከሕይወቴ ልምምድ ከተመቻቻችሁበት ቦታ፣ ጥሩ ደስ ብሏችሁ ከምትኖሩበት ቦታ፣ ሞቅ ካለው ቤታችሁ እግዚአብሔር ተንቀሳቀስ ሲል መታዘዝ ከባድ ነው። ብዙ ነገሮች በዙሪያችን ይታያል። ነገር ግን እርሱ ጌታ ነውና እግዚአብሔር ነውና እንታዘዘዋለን። እግዚአብሔር አይሳሳትም። አሜን። ለዚህ ቃል እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ባይመችም አካባቢያቸው ብዙም ምቾት ባይኖረው እግዚአብሔር ተቀመጡ ባላቸው ስፍራ የተቀመጡ ሰዎችን ነው መጀመሪያ እንደ ምሳሌ ማንሳት እፈልጋለሁ። እግዚአብሔር ደግሞ ባስቀመጠን ስፍራ ስንቀመጥ ያሉንን በረከቶች በአምስት ነጥቦች ብቻ፣ 8 ነበሩ፣ ወደ 5 አሳጥሬያቸዋለሁ። እነሱን እንመለከታለን። ነገር ግን መጀመሪያ አንድ ጥቅስ ልናገር። ያም ደግሞ መዝሙረ ዳዊት ላይ ምዕራፍ 84 በቅንፍ ቁጥር 6 ላይ ያለው ቃል ነው። በለቅሶ ሸለቆ በወሰነው ስፍራ፣ በወሰነው ስፍራ ደግመዋለሁ፣ በወሰነው ስፍራ የሕግ መምህር በረከትን ይሰጠናል ይላል። እሱ በወሰነው ስፍራ በረከትን ያፈስልናል ብሎ ይናገራል። ስለዚህ አንዳንድ ሰዎችን ስንመለከት ወገኖች ሆይ ለመጀመሪያ የምፈልገው በኋላ ወደዚህ ሰው እመጣለሁ፣ በዮሴፍ ነው። በዮሴፍ መጀመር እፈልጋለሁ። የዚህ ሰው የዚህ ወጣት ታሪክ ለሁላችን የታወቀ ነው። ወንድሞቹ ቀኑበት። ነገር ግን ወገኖቹ አስደናቂ ነገር ሆነው ምንድነው? እርሱ ቢረዳው ባይረዳውም ገፋ እያደረጉ ከኋላ እየወሰዱ እግዚአብሔር በሚፈልገው ስፍራ አስቀመጡት። እንደዚህ ነው የሚሆነው። አንዳንድ ጊዜ ሰዎች እግዚአብሔር በሚፈልገው ስፍራ እነሱም አያውቁትም፣ እነሱም እኮ አያውቁትም፣ ለክፉም ይሆናል። ግን እግዚአብሔር በሚፈልገው ስፍራ ወስደው ቁጭ ያደርጉናል።
የዮሴፍ ታሪክ ይሄ ነው። የዮሴፍ ታሪክ ወገኖች ሆይ ይሄ ነው። ዮሴፍ አልተመቸውም። ብዙ ከፍታ ዝቅታ ውስጥ ያለፈ ሰው ነው። በእስር ቤት ውስጥ ያለ ኃጢአቱ ወድቆ የተሰቃየ ሰው ነው። ለባርነት የተሸጠ ሰው ነው። እግዚአብሔር ግን በዛ ነበረ። አሜን። ይኸውላችሁ ዛሬ ለምናልፍበትና ለምንሄድበት መንገድ ለምንጓዘው ጉዞ የተለያየ ገለጻ እንስጠው፣ እግዚአብሔር ግን በዛ አለ። አይዞሽ የኔ እህት፣ እግዚአብሔር በዛ አለ። አይዞ የኔ ወንድም፣ እግዚአብሔር በዛ አለ። እስቲ ክብር ስጡት አንድ ጊዜ ባካችሁ ለዚህ ጌታ። ሃሌሉያ አሜን። ምክንያቱም የእግዚአብሔርን ዘላለማዊ ሐሳብ የተሸከመ ሰው ስለነበረ እርሱም ባይታወቀው እንዲያውም በኋላ ብኩርናውን የወሰደ ሰው ስለነበረ በዛ ውስጥ ሁሉ አልፎ መጨረሻ ላይ የእግዚአብሔር ነገር ተገለጠ። እንዲህ ተደፋፍኖ አይቀርም። በሕይወታችን የእግዚአብሔር ነገር መጨረሻ ላይ ይገለጣል፣ ይገለጣል። አንድ ቦታ፣ አንድ ስፍራ፣ አንድ አካባቢ ላይ የኛ ጉዳይ ለሰውም ለአካባቢያችንም ይታወቃል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ሁለተኛው ሰው ወገኖች ሆይ ቅድም ያነበብኩት መርዶክዮስ ነው። የመርዶክዮስ ታሪክ በመጽሐፈ አስቴር ታውቁታላችሁ። ይህ አስደናቂ ሰው አይሁዳዊ ሰው በፋርስ ውስጥ በነበረበት ጊዜ ስደተኛ ሆኖ አስቴርን እንደ አባት ሆኖ ያሳደገ፣ ከአባትነትም አልፎ ለአስቴር ዛሬ በሚገባን ቋንቋ ብናገረው ፓስተሯ ነበረ። መንፈሳዊ መሪ ነበረ ለዚች አስቴር ለምትባል ልጅ። መርዶክዮስ ሃማ ያንን ክፉ የሆነውን ትእዛዝ እንዲወጣ ባደረገበት ጊዜ የክብር ልብሱን አወለቀና ማቅ ለበሰና ከቤቱ ወጥቶ ከምቾቱ አልጋ ላይ ወጥቶ ከተከበረበት ቤቱ ወጥቶ በንጉሱ ደጅ እንደ ለማኝ አመድ ነስንሶ ሲጮህ የሚውል ሰው ነው። ሲጀመርም በንጉሱ በር አካባቢ ላይ መገኘት ለአንድ ሰው የተከለከለ ነው። መርዶክዮስ ግን ማንም አያቆመኝም አለ። እግዚአብሔር ነበረ በዛ ቦታ ያቆመውና ያስቀመጠው። መርዶክዮስ የሚያስተምረን የራሱ ጉዳይ አልነበረም። ጉዳዩ ባለ ጉዳዩ እሱ አልነበረም። ባለ ጉዳዮቹ መላው አይሁድ ነበሩ። እርሱ ግን የአይሁድን ሁሉ ሸክም ተሸክሞ በእግዚአብሔር ፊት የሚማልድ ሰው ነበረ። እግዚአብሔር መልስ እስኪያመጣ የአይሁድ ጠላት ሃማ እስኪወድቅና የእግዚአብሔር ሐሳብ እስኪከናወን ድረስ ስፍራውን አልለቀቀም። ስለዚህ ጥቅሱ ምን ይላል? ባለመናወጥ ያለ ፍርሃት ተቀምጦ ባየ ጊዜ ተበሳጨ ይላል። ጌታ ይርዳን፣ ጌታ ይርዳን። ወገኖች ሆይ ይሄ የጌታ ቦታዬ ነው ብለን ደስ ብሎን ሳለ አንድ ሁኔታ ይፈጠራል። ያ ሁኔታ ግን በሚፈጠርበት ጊዜ እንደ ሃማ ሳንናወጥና ሳንፈራ በቦታችን ላይ እንድንሆን ጌታ መንፈስ ቅዱስ ይርዳን። ስፍራችን ላይ መገኘት፣ ስፍራችን ላይ መሆን።
አልተናወጠም። ጨርሶ ሁኔታው አላናወጠውም። ሃማ ሲገባና ሲወጣ ያየዋል። እንዲያውም በዓይኑ ፊት የተናቀ ሆነ ይላል። መርዶክዮስ እኔ በአንተ ላይ ሰይፍ መምዘዝ እንደ ትንሽ ነገር አየሁ። እኔማ በመላው ሕዝብህ ላይ ነው ሰይፍ የምመዘው። እንደ ትንሽ ነገር ቆጠረው። በእርሱ ዓይን ትንሽ ነው፣ በእግዚአብሔር ዓይን ግን የከበረ ሰው ነው። እባካችሁ ሰይጣን ትልቁ የሚያደርገው ነገር ምን መሰላችሁ? ማንነታችንን እንዳናውቅ ያደርገናል። ነገር ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። እበልጣለሁ፣ ትበልጫለሽ፣ እንበልጣለን። ክብር ለአምላካችንና ለንጉሳችን ይሁንልን። ነገር ግን ሁኔታው አዋጁም አላናወጠውም። ያለመናወጥ ተገኝቶ ነበረ። ጽኑ መንፈስ ነበረው። እግዚአብሔር ነበር በዛ ቦታ ያስቀመጠው። ለእስራኤላውያን ለአይሁድ ድል ቁልፍ ሰው ቢባል የመጀመሪያው መርዶክዮስ፣ ሁለተኛይቱ አስቴር ናት። አለ መርዶክዮስ መመሪያ የትም ልትደርስ አትችልም ነበረ። ይሄ ሰው ቁልፍ ሰው ነው። ዛሬ እግዚአብሔር የመርዶክዮስ ጥሪ ሊደርሳችሁ ይችላል። የደረሳችሁም ሰዎች ትኖራላችሁ። አልጎደላችሁ፣ ያነሰባችሁ ነገር የለም። ምንም አትፈልጉም ከማንም። ነገር ግን ሸክምን እግዚአብሔር አሸክሟችኋል። ያም ሸክም የራሳችሁም ሸክም አይደለም። የሕዝብ ሸክም ነው። የቤተ ክርስቲያን ሸክም ነው። የወገኖች ሸክም ነው። አይዟችሁ፣ እግዚአብሔር ያንን ሰው እንደተጠቀመበት ሃማን ለመጣል ዲያብሎስን ለመጣል እናንተን ይጠቀማል። ሃሌሉያ! ኧረ አሜን በሉ ወገኖች። ዲያብሎስን ለመጣል እግዚአብሔር እናንተን ይጠቀማል። አንቺን ይጠቀማል። እርሷን ይጠቀማል። እኛን ይጠቀማል። ክብርና ምስጋና ለስሙ ይሁንለት። ሃሌሉያ አሜን። መርዶክዮስ ማለት ይሄ ነው። ያልተናወጠ ሰው፣ ስፍራውን ያለቀቀ ሰው ነበር። ሶስተኛው ሰው ቅድም በንባቤ ላይ የገለጽኩት ነቢዩ አሞጽ ነው። አሞጽ ቤቴል የኢዮርብዓምን በነገሰበት ዘመን፣ ዳግማዊ ኢዮርብዓም በነገሰበት ዘመን ቤተ መንግስት ባለበት በቤቴል ነበረ። ቤተ መቅደሱም በዛ ነበረ። እግዚአብሔር ነበር እዛ ተገኝ ያለው። ተገኝ እዛ ቦታ ነው ቦታ ያለው እግዚአብሔር ነው። ስፍራ እዛ ነው አለው። Assignment ኡ ከላይ መጥቷል። እግዚአብሔር ባለው ቦታ ተገኘ። ትንቢት ይናገር ጀመር። አሦር ተነስቶ እስራኤልን እንደሚወር፣ ፍትህ በመጥፋቱ እግዚአብሔር እንደተቆጣ፣ ሚዛን በመዛባቱ እግዚአብሔር እንዳዘነ፣ ድሆች በመጨቆናቸው በመገፋታቸው እግዚአብሔር እንዳዘነ የተናገረ ነብይ ነው። ስለዚህ ይህ ሰው ሲናገር በዛ በቤቴል የነበረው መቅደስ ካህን አሚሲያስ የሚባለው ነብዩን አለው፣ አንተ ሰው አለው፣ ከዚህ ተነስተህ ወደምትሄድበት ስፍራ ሂድ። ቤቴል የንጉሥ ቤተ መንግሥት ያለባትና ቤተ መቅደሱም ያለበት ስለሆነ ስፍራ አይደለም፣ በዚህ ልትገኝ አይገባህም። ነቢዩ የሚለው ምንድን ነው? እኔ እኮ በዚህ ቦታ ያስቀመጠኝ እግዚአብሔር ነው አለ። ማንም አይደለም፣ እግዚአብሔር ነው። ንጉሡም እንዲነሳበት ቅስቀሳ አደረገ። ካህኑ አሚሲያስ መልእክት ላከ። ይኸው ትንቢት እየተናገረ ነው። ትሞታለህ አንተ እያለ ነው።
መቼም እኮ ይገርማቸዋል። ካህኑ እኮ ነው ይሄን የሚያደርገው። የእግዚአብሔር አገልጋይ የተባለው ነብዩን ይቃወማል። መቼም ነቢያት ሲመጡ መጥረጊያ ናቸው። የእግዚአብሔርን ቤት ለማጽዳት ለመጥረግ የመጡ መጥረጊያዎች ናቸው። የሚቀራቸው ነገር የለም። ከላይ ብቻ ነው የሚሰሙት። ለሰው ድምፅ ተዘግተዋል፣ ለእግዚአብሔር ድምፅ ግን ተከፍተዋል። ያድርግልን። ለሽክሹክታና ለወሬ ጆሮአችን ይደፈን። ለእግዚአብሔር ድምፅ ግን ሕሊናችንም ጆሮአችንም የተከፈተ ይሁን። ሃሌሉያ። እንደዚህ ነበሩ እነዚህ ሰዎች። ስለዚህ ስፍራዬን አልለቅም አለው። እንዲያውም ትንቢት ተናገረበት። ያንተም መጨረሻ ጥሩ አይደለም፣ ታያታለች ከተማ ምን እንደምትሆን ትታመሳለች አለው። በሚስቱ ላይ የሚመጣውን በሱ ሕይወት የሚመጣውን ኃይለኛ ትንቢት ተናገረበት። ስፍራህን ስፍራዬን አልለቅም አለ። አልለቅም። በዚህ ያቆመኝ እግዚአብሔር ነው። እግዚአብሔር ከተከላችሁ ስፍራ አትነቃነቁ። የእግዚአብሔር ሕዝቦች ይባካችሁ። ጳውሎስ እንዳለው ከእንግዲህ ወዲህ ወዲያና ወዲህ እየተፍገመገምን ሕፃናት ልንሆን አይገባንም። በንፋስ ትምህርት ይላል። ስለዚህ አንዴ እዛ ማዶ ነን፣ ሌላ ጊዜ እዛ ጉባኤ ውስጥ ነን፣ ሌላ ጊዜ እዚህ ነን። እንዴት ይሆናል? እግዚአብሔር እንዴት ይገናኘን? እግዚአብሔር በተከላችሁ ስፍራ ጸጥና ዝም ብላችሁ ተገኙ ተገኙ። እግዚአብሔር ያን ጊዜ በሕይወታችሁ ድንቅ ነገርን ሲያደርግ ታያላችሁ። አራተኛው ሰው ራሱ ጌታ ኢየሱስ ነው። በቅርብ ጊዜ አንድ አገልጋይ መጥቶ ይሄንን ሐሳብ አንጸባረቀ። ከሰዓት በኋላ በጣም ጥቂቶች ነበርን፣ 20 የምንሆን ሰዎች ባለንበት ተናገረ። ጌታችን ኢየሱስ ክርስቶስ የሚገርም ነገር ነው። በእግዚአብሔር ቃል ላይ በምንመለከትበት ጊዜ በሉቃስ ወንጌል ምዕራፍ 13 ከ31 እስከ 33 ያለውን ስናይ በኢየሩሳሌም በነበረበት ጊዜ ሰዎች መጥተው እንዲህ አሉት፣ ሄሮድስ ሊገልህ ይፈልጋልና ከዚህ ውጣ፣ ልቀቅ ከተማውን፣ ቶሎ በል፣ ሰይፍ መዞብሃል አሉት። ኢየሱስ ክርስቶስ ምን አለ? አይ አልወጣም አለ። እንዲያውም ሄዳችሁ ለዚህ ቀበሮ እንዲህ ብላችሁ ንገሯት፣ ዛሬና ነገ አጋንንትን አስወጣለሁ፣ ከዛ በኋላ ሊሄድ ይገባኛል፣ ነቢይ ከኢየሩሳሌም ይጠፋ ዘንድ አይገባም ብሎ ተናገረ። አልሄድም አልሄድም። ሄሮድስ ሰይፉንም ቢመዝ አልነቃነቅም፣ አልሄድም፣ እዚሁ ቆያለሁ። ስራዬ አልተፈጸመም። ስራዬ ሲፈጸም እሄዳለሁ። ስለዚህ ሳይናወጥ ኢየሱስ ክርስቶስ በዛ ቆየ። መቼም ወገኖች ሆይ ክፉ መንፈስ የእግዚአብሔር ስራ እንዳይሰራ የማያደርገው የማይፈጽመው ምንም ነገር የለም። በቤተ ክርስቲያን ሕይወት ሰሞኑን አስብ ነበር። ለአንዳንዶች የማጫውታቸው ነበር። እኔ ወደዚህ ሀገር ከመጣሁ 22 ዓመት ነው። የተነሱ ቤተ ክርስቲያኖችን አስብ ነበር። እንዴት አድርጎ ጠላት ኃይለኛ ንፋስ እየመጣ እነዛን ምዕመናንና ያንን ጉባኤ እንዴት እንደበታተነው አስብ ነበር። በምድራችን ላይ ያለው መንፈስ የኢትዮጵያን መጎብኘት የሚቃወም ነው። እረኛውን ምታ፣ በጎቹ ምን ይላሉ? ይበተናሉ። ይህን የሚያደርግ ነው። ነገር ግን ሰይጣን ወደደም ጠላውም ምድራችን ኢትዮጵያ ትጎበኛለች። እግዚአብሔር የተከላቸውን ባሪያዎቹንም መንቀል የሚችል ማንም የለም። ሃሌሉያ አሜን። ይሄን አውቃለሁ። መንቀል አይቻልም። ሙከራ ማድረግ ይቻላል፣ ነገር ግን መንቀል አይቻልም። ለምን? እግዚአብሔር የተከለውን ሰው ሊነቅለው አይችልም። ተክሎታላ። እግዚአብሔር ይመስገን። ወገኖች ሆይ አሁን ወደ እነዚህ ስፍራችንን ባለመልቀቅ ስለሚመጣልን ባርኮት ከተናገርኩኝ በኋላ እጨርሳለሁ። ነገር ግን አንድ ክፍል አብረን ብናነብ ወደድኩ። መጽሐፍ ቅዱሳችሁን ዘፍጥረት 39 ላይ እመጣበታለሁ ያልኩትን የዮሴፍን ታሪክ የሚገልጸውን ክፍል እናያለን። ከቁጥር 1 እስከ 6 ያለውን ላንብበው እና መጽሐፍ ቅዱሳችሁ ላይ ታገኙታላችሁ። ዘፍጥረት 39 ከቁጥር 1 ጀምሮ እስከ 6 ያለውን አነባለሁ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞችም አለቃ የሚሆን የግብፅ ሰው ጶጢፋራ ወደ ግብፅ ከወረዱት እስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ሥራውም የተከናወነለት ሰው ሆነ። በግብፃዊውም ጌታው ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራው ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱን ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔርም በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍም ፊቱ መልከ መልካምና ውብ ነበረ ይላል። የምጠቅሳቸው በረከቶች ብዬ እግዚአብሔር ባስቀመጠን ስፍራ ስንቀመጥ የሚለው ከፍታችሁ ተውት። በዚህ ክፍል ላይ የተብራራ ነው። አንደኛ እግዚአብሔር ባስቀመጠን ስፍራ በምንቀመጥበት ጊዜ እግዚአብሔር ከኛ ጋር ይሆናል። አያችሁ፣ እግዚአብሔር ከኛ ጋር ይሆናል። ምን ትፈልጋላችሁ? እግዚአብሔር በዛ አስቀምጦናልና የእርሱ ሕልውና ሁል ጊዜ ከኛ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ሲሆን ሁሉ ነገር መልካም ይሆናል። ወገኖች ዮሴፍ እንዲህ ነው የሆነ። ባሪያ ነው እኮ፣ የተሸጠ ባሪያ ነው። ከእስማኤላውያን ነው ሄዶ በብር ገዝቶ ቤቱ ያመጣው። ግን ጶጢፋር ምንም ሊሆን አልቻለም ዮሴፍን ከመውደድ በስተቀረ እግዚአብሔር ከእርሱ ጋር ነበርና። ብቻ እግዚአብሔር ከእናንተ ጋር ይሁን። ሌላ ሌላውን ተውት ወገኖች፣ እግዚአብሔር ብቻ ከእናንተ ጋር ይሁን። ያ ነው በሕይወታችሁ ዘመን ሁሉ ቀጥ ብላችሁ እንድትቆሙ የሚያደርጋችሁና በረከት የሚሆናችሁ ያ ብቻ ነው። ያ ብቻ ነው። ሁለተኛው እግዚአብሔር በዮሴፍ በሚሰራውን ስራ ሁሉ የእጁን ስራ አከናወነለት፣ ስኬታማ ሆነ። መከናወን መከናወን መከናወን። ሃሌሉያ አሜን። አንዳንድ ሰዎችን አይታችሁ ከሆነ መከናወን ነው በቃ ህይወታቸው። ይሄ success የሚባለው ነገር በጣም successful ናቸው በነገር ሁሉ። ነገር ግን ይሄን መከናወን የሚለውን ነገር success የሚለውን ነገር በምናስብበት ጊዜ አንድ ነገር ነው ቶሎ የሚታየን፣ ያም ብልጽግና፣ የገንዘብ ምድራዊ ብልጽግና ነው። እውነት ነው፣ እርሱም በዚህ ውስጥ አብሮ ይታያል። ነገር ግን ወገኖች ሆይ ለአንድ ክርስቲያን ትልቁ መከናወን ማለት ተከናወነለት ነው ስንል ወገኖች ሆይ ፍጹም በሆነው በእግዚአብሔር ፈቃድ ውስጥ ሲኖር ነው። በቃ ተከናውኖለታል፣ ያ ሰው ተከናውኖለታል። ፍጹም በሆነ በእግዚአብሔር ፈቃድ ውስጥ የሚመላለስ ሰው ነው። የምትመላለስ ሴት ናት። ተከናውኖላታል። መኪና የለውም፣ ግን ተከናውኖለታል። 3-4 ቪላ የለውም፣ ተከናውኖለታል። ሚሊዮነር አይደለም፣ ተከናውኖለታል። ግን በእግዚአብሔር ፍጹም ፈቃድ ውስጥ ይኖራልና። ጌታ ኢየሱስ እኮ አብ ሲመሰክርለት ያለው የምወደው ልጄ እርሱ ነው፣ እርሱን ስሙት ሲል የምለውን ሁሉ የሚያደርግና ፈቃዴን የሚፈጽምልኝ በእኔ ፈቃድ ውስጥ የሚመላለስ ማለቱ ነው። እንደዛ አይነት ክርስቲያኖች እንድንሆን እግዚአብሔር ይርዳን። በእርሱ ባስቀመጠን ቦታ ስንሆን ይሄ ነው፣ ይሄ ነው። አያችሁ፣ የአገልግሎትም ስኬታማነት ማለት አገልጋዮች እዚህ ብዙዎች ልትኖሩ ትችላላችሁ። ቁጭ ብሎ በሚያደምጣችሁ ሕዝብ ቁጥር ላይ የተመሰረተ አይደለም፣ አይደለም። ነገር ግን በእግዚአብሔር ፍጹም ፈቃድ ውስጥ መኖራችሁ ነው። አንዳንድ በእግዚአብሔር ቃል ውስጥ የምናያቸው ሰዎች ፈጽሞ ለሰዎች እንኳን የታወቁ አይደለም። አንድ ቦታ ብቻ ብቅ አሉና ከዛ በኋላ ጠፉብን። በተለይ እነዚህ የጸሎት ሰዎች ብዙም የሚታወቁ አይደለም። በእግዚአብሔር ዘንድ የታወቁ ናቸው፣ በሰው ዘንድ ግን አይታወቁም። ግን የሚያሳዝነው መውደቅ መነሳታችን፣ ጥረታችን፣ ድካማችን በሰው ዘንድ መታወቃችን ነው። እግዚአብሔር ያንን ከኛ ላይ ያንሳልን። አዎ ይውሰድልን ወገኖቼ። ያ አይደለም፣ ስኬታማ ነበረ። ሶስተኛው የእግዚአብሔር ጥበቃ ከእኛ ጋር ይሆናል። የሚገርማችሁ ነገር ዮሴፍ መሞት የነበረበት ሰው ነው። የጶጢፋር ሚስት ከሰሰችው። የምትጠብቀው ፍርድ ይገደል ዘንድ ነው። ምክንያቱም ታሪኩን ታውቃላችሁ ከጀርባ ያለውን። እግዚአብሔር ግን ጶጢፋርን ከለከለው። እንዳትነካው አለው። እንዳትነካው፣ የኔ ሐሳብ ያለበት፣ የኔ ፈቃድ ያለበት፣ የኔም በጎ ነገር የሚያደርግ ሰው ነው ብሎ የጶጢፋርን ልብ ተቆጣጠረ። እግዚአብሔር እኮ ወገኖች ሆይ ሲጠብቀን ሰውን ተው፣ የዱር አራዊትን እንኳን ልቦና ይቆጣጠራል። ዳንኤል በአንበሳ በአናብስት ጉድጓድ ውስጥ በተጣለ ጊዜ እግዚአብሔር ቀደም አድርጎ መልአኩን ላከና ተቆጣጠራቸው አንበሶችን። እንዳትነኩት፣ እንዳትነኩት፣ ዳንኤልን አትንኩት፣ ገና በሱ የምሰራው ስራ አለ፣ ገና አልጨረስኩም። በአንበሳ ጉድጓድም ተጥለው የሞቱ የአዲስ ኪዳን ቅዱሳን እንዳሉ በሮም እናውቃለን።
ምክንያቱም መስዋዕት በመሆን እግዚአብሔርን እንዲያከብሩት የእግዚአብሔር ፈቃድ ስለሆነ ነበር። የዳንኤል ጥሪው ደግሞ ሌላ ነበረ። ጥሪያችሁን ሳትፈጽሙ ምንም አትሆኑም፣ አይዟችሁ። በሽታ ወደ እናንተ አይቀርብም፣ አይዟችሁ። ክፉ ወደ ቤታችሁ አይመጣም፣ አይዟችሁ። መቅሰፍት አይነካችሁም። ሃሌሉያ አሜን። አንዳንድ የምናውቃቸው የምንወዳቸው ሰዎች እኮ በኮቪድ ተይዘው አምልጠውናል። እኔ በአሜሪካ የማውቃቸው ሰዎች ሄዱ። ጉዳዩ በመንፈሳዊ ዓይን ስናየው ኮቪድ የሚለው ነገር አይደለም። ዘመናቸውን ጨርሰዋል። ያ ምክንያት ነው። ዘመንህን ስላልጨረስክ፣ አገልግሎትን ስላልጨረስን አሁን በሕይወት አለን። ሃሌሉያ አሜን። ወደፊትም እንኖራለን። ክብር ለስሙ ይሁን። ስለ ራሴ ማምነው እኔ ይሄንን ነው። ስጨርስ እሄዳለሁ። በቃ ስጨርስ ጉዞዬን መቀጠል ነው። ወደዛኛው ዓለም መሄድ ነው። ጨርሻለሁ። ነገር ግን ሳልጨርስ ምንም ሊነካኝ አይችልም። ሰይፍም አይነካኝም፣ አውሬም አይነካኝም፣ ሰውም አይነካኝም። ምንም ነገር ሊነካኝ አይችልም። ክብር ለስሙ ይሁንለት። ሃሌሉያ አሜን። አንድ ጊዜ አንድ ሰው አንድ ስልክ ደወለብኝ አሜሪካን ሀገር በኩለ ሌሊት በኋላ፣ በዚህ ሀገር አቆጣጠር ከሌሊቱ 8 ሰዓት ስልካችን ሲጮህ ስልኩ በእኔ በኩል ነው ያለው። ሁለታችንም እኔም ባለቤቴም ሀኒም ነቃን። ማን ነው በዚህ ሰዓት? ከኢትዮጵያ ምን ተፈጠረ? ዘመዶቻችን ብዙ ነገር አሰብን። Hello ስል አንድ ሰው ነው፣ ከዛ ከከተማ ነው። አንተ ዳንኤል ነህ? አዎ ነኝ። ቁጣ ቁጣ ይለዋል። ይገርምሃል፣ ልገልህ እፈልግ ነበረ፣ ግን ልገልህ ስላልቻልኩ በጣም አዝናለሁ አለ። በእውነት እንዲሁ ብሎ አለኝ። ትንሽ የመጠጥም ነገር አንደበቱ ላይ ካነጋገሩ ገባኝ። ለመሆኑ የት ላገኝህ ይችላለሁ? ልገልህ እፈልጋለሁ አለኝ። ደግሞ በኢየሱስ ስም ብዬ ዘጋሁት። ሰው ሊያጠፋችሁም ስለፈለገ አያጠፋችሁም። አልጨረሳችሁማ። ይኸው ካልጨረሱ እድሜ ቁጥር ነው። 80 ሞልቶታል ቢላችሁ እግዚአብሔር 120 ዓመት ድረስ ሄደህ ታገለግለኛለህ ካለ ታገለግለዋል። ዮሴፍ እንደዛ አይነት ሰው ነበር። የእግዚአብሔር ጥበቃ በዙሪያው ነበር። ሐዋርያው ጳውሎስን በምንመለከተው ጊዜ እንደዛ አይነት ሰው ነበር። ሩጫውን ሲፈጽም እሱ አወቀው። በቃ እዚህ ድረስ ነው መሄድ የምችለው፣ ከዚህ በኋላ መጓዝ አልችልም፣ ጨርሻለሁ ብሎ ለጢሞቴዎስ በደንብ ሩጫዬን ጨረስኩ አለው። ነገር ግን ከዛ በፊት ብዙ ሙከራ ተደርጎበታል። ሐዋርያት ሥራ ምዕራፍ 18 ላይ ስንመለከት ከአቴና ወደ ቆሮንቶስ በመጣ ጊዜ ጳውሎስ የእግዚአብሔርን ቃል በምኩራብ ይናገር ነበረ። አይሁድም እጅግ አድርገው ተቃወሙት። ከተማውን ለቅቄ እሄዳለሁ፣ በቃ እግሬን እነሆ አራግፋለሁ፣ ከእናንተ ደም ንጹሕ ነኝ፣ ወደ አሕዛብ እሄዳለሁ ብሎ እየተናገረ ለመሄድ ሲጓዝ አንድ ሌሊት ተኝቶ ባለበት ጊዜ ጌታ ባጠገቡ ቆሞ አለው፣ ጳውሎስ ሆይ አይዞ አትፍራ፣ ማንም ክፉ ሊያደርግብህ የሚችል የለም። በዚህ ከተማ ብዙ ነፍስ አሉኝና እዚሁ ቆይ አለው። ጥበቃ እስቲ አጠገባችሁ ላለ ሰው ጥበቃው ካንተ ጋር ነው በሉት። ትንሽ አይዟችሁ ነቃ በሉ እስቲ ጥበቃው በሉና ንገሩት። ሃሌሉያ አሜን። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ከኛ ጋር ነው፣ ከቤተሰባችንም ጋር ነው። ከልጆች እግዚአብሔር ግማሽ ጥበቃ የለውም፣ ሙሉ ጥበቃ ነው ያለው። ክብርና ምስጋና ታላቅነት ለስሙ ይሁንለት። ሃሌሉያ አሜን። እግዚአብሔር ይባረክ። እግዚአብሔር ሞገስ ከኛ ጋር ይሆናል። ሞገስን አገኘ ይላል ይሄ ክፍል።
ሞገስን ከእግዚአብሔር አገኘ ይላል። ሞገስ ማለት ምንድን ነው? በሌላው ሰው ዘንድ ተቀባይነት ማግኘት። አዎ፣ ጌታ ኢየሱስ በሕይወታችን ላይ ሲመጣ ሞገሳችን እሱ ሆነ። በቃ ሞገሳችን እሱ ሆነ። ሞገስ ሆነን። ሃሌሉያ። አዎ ሞገስ ሆነን። ሰው እግዚአብሔር ባለው ስፍራ ላይ ሲሆን ሞገስ ይመጣለታል። እንደዚሁ ነው ወገኖች ሆይ፣ አስቴር ሞገስ ነበራት በንጉሱ ፊት። ዳንኤል ሞገስ ነበረው በቤተ መንግስት ውስጥ ሆኖ። ዮሴፍ ራሱ ባለሞገስ ነበረ። ተቀባይነትን አገኘ፣ ተቀባይነትን ሰጠው። አንዱ ትልቅ ምልክት ይሄ ነው። እግዚአብሔር በሚፈልገን ቦታ ስንገኝ አንደኛው ምልክታችን ምንድን ነው? ሞገስ ይመጣልን። በሰዎች ፊት ተቀባይነት እናገኛለን፣ ይቀበሉናል። እግዚአብሔር የተመሰገነ ይሁን። አምስተኛው ወገኖች ሆይ ለሌሎች በረከት እንሆናለን። እግዚአብሔር ባላስቀመጠን ስፍራ በምንቀመጥበት ጊዜ ሌሎች ሰዎች ይበጠበጣሉ በእኛ ምክንያት። ይሄን ልንገራችሁ፣ ይበጠበጣሉ። አካባቢያችን ይበጠበጣል። ምንድናት እቺ ሴት? ምንድነው ይሄ ሰውዬ? ነገር ግን እግዚአብሔር ባስቀመጠን ቦታ ስንሆን ሰዎች ስለኛ እግዚአብሔርን ያመሰግናሉ። ተመስገን ጌታ፣ ይሄ የተባረከ ወንድም የሰጠን፣ የተባረከች እህት። ለምን? እግዚአብሔር ባስቀመጠን ስፍራ ነው የተቀመጥነው። እባካችሁ ስለ አገልግሎት ስታስቡ ምርጫችሁን አታስቡ፣ ጸልዩ። የት ምን ውስጥ ላገልግልህ፣ የት በምን አገልግሎት ውስጥ ገብቼ መስዋዕትን ላቅርብ ብላችሁ ጸልዩ እንጂ እንደፈለጋችሁ አትሁኑ። አያችሁ፣ ለሌሎች በረከት እንሆናለን። ራሴን ሳስብ ለሌሎች በረከት ካልሆንኩ ጊዜን እያጠፋሁ ነው፣ እያጠፋሁ ነው። ለአካባቢ በረከት ካልሆንኩ ጊዜን እያጠፋሁ ነው። ለቤተ ክርስቲያን በረከት ካልሆንኩ ጊዜን እያጠፋሁ ነው። ለሀገር በረከት ካልሆንኩ ጊዜን እያጠፋሁ ነው። እግዚአብሔር ለበረከት ያርጋችሁ። አብርሃምን እግዚአብሔር ምንድን ነው ያለው? ለበረከት ሁን አለው። በቃ ለበረከት ሁን። በዮሴፍና በአካባቢው ሁሉ ላይ ታላቅ በረከት ሆነ። ዮሴፍማ የአብርሃም እኮ የልጅ ልጅ ነው። ኪዳን አለ ከላይ የተሰጠ፣ በዛ ኪዳን ውስጥ የሚመላለስ ሰው ነው። አዎ ታውቃላችሁ፣ በእናንተ ላይ የሚፈሰው ባርኮት ሁሉ በዘር ማንዘራችሁ ላይ ሁሉ ይፈሳል። እናንተ ልጆቻችሁን ነው የምትሉት። ገና በሚወለዱት ሁሉ ላይ ይወርዳል ቅባቱ። ሃሌሉያ አሜን። እግዚአብሔር ይመስገን። እግዚአብሔር እንዲህ ነው የሚሰራው። ዙሪያችን ሁሉ ይባረካል። ባርከን ሰዎችም ይባርኩናል። እግዚአብሔር ይባርካት እሷን፣ እግዚአብሔር ይባርከው እሱን፣ እግዚአብሔር ይባርካቸው እንባላለን። ስለዚህ ወገኖች ሆይ ልጠቅልለውና እግዚአብሔር ባስቀመጠን ስፍራ ለመሆን ባይመችም ቢመችም ጸጥ ብለን ተረጋግተን ለመሆን ብርታት ይስጠን፣ ጉልበት ይስጠን፣ ጸጋ ይስጠን። አዎ ለምን? ጌታ በመጣ ጊዜ እንዳያጣን ከስፍራችን። መምጣቱ አይቀርም ደግሞ እሱ ከስፍራው እንዳያጣን፣ የለም እሱ እዚህ እንዳንባል ጌታ ወደኛ ይመጣል። ከልቤ ነው የምነግራችሁ። በምንፈልገው ሁኔታ አሁንም አለ፣ ግን እኛ በምንፈልገው ሁኔታ ጌታ ራሱን የሚገልጥበት ዘመን አንድ እርምጃ ነው የቀረው። አዎ፣ ያን ጊዜ ስፍራችን ላይ እንገኝ። ዘማሪውም፣ ዲያቆኑም፣ ፓስተሩም፣ ወንጌላዊውም፣ እቤት የሚያጸዳውም፣ ምንም የምንሰራው እግዚአብሔር በወሰነው ስፍራ በዛ በረከትን አዟል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና ኃያልነት ለአምላካችን ለጌታችን ለንጉሳችን ይሁንለት። አሜን። ክብር ለእግዚአብሔር ይሁን። እስቲ ሁላችን እንቆማለን። ጌታ የተባረከ ይሁን። እንግዲህ ወገኖች ሆይ ዛሬ መንፈስ ቅዱስ ብዙ ብሏል። ምክንያት አለው። አንድ መልእክት ያለ ምክንያት አይነገርም። ምክንያት አለው። ሃሌሉያ። ምክንያቱ አንዳንዴ ወደፊት ይገባናል። በዚህ በዛም ግን ቅዱሳን እስቲ እጆቻችሁን አንሱና እግዚአብሔር ባቆመን ስፍራ ላይ ሁል ጊዜ እንድንገኝ ጸሎት አድርገን እንለያያለን። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ አንተ ታቆማለህ፣ አንተ ባርኮትንም ትሰጣለህ። ጌታ ሆይ አሁንም ደግሞ እኛም በፊትህ ነን። ጌታ ሆይ ክብርህ ይገለጽብን፣ ታላቅነት ይታይብን ዘንድ በወሰንከው ስፍራ በዛ ቦታ የሕግ መምህር በረከትን ይሰጠናል ተብሏልና እነሆ በቤትህ አለን። በዚች በሰጠህን በወንጌል ብርሃን ውስጥ ጌታ ሆይ በዓይን ፊት እንታያለን። ምክንያት አለህ አንተ። በምክንያት ነው እዚህ ያስቀመጥከን። ምክንያትህም ደግሞ ተገልጧል፣ ገናም ደግሞ ይገለጣል። ስለዚህ እናመሰግንሃለን። ባይመችም ቢመችም፣ ብንደሰትም ባንደሰትም አንተ ብቻ በወሰንከው ስፍራ እንድንሆን እርዳን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሕዝቡም ይላል ኢየሱስ ጸጋና ባርኮቱ ከእናንተ ጋር ይሁን። ሃሌሉያ አሜን።